ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እጃችሁ ከፍ አድርጉ። በእግዚአብሔር ታዛ። ይውጣ ውረድ ጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ሀገሬ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ከፍ እጃችሁ በደንብ። ተጠለይ በእግዚአብሔር ሀገሬ ተጠለይ በእግዚአብሔር ታዛ። ማራት ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ተጠለይ በእግዚአብሔር ታዛ። ሀገሬ ተጠለይ በእግዚአብሔር ታዛ። ማራት ማራት ኢትዮጵያ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። በእግዚአብሔር ታዛ ሀገሬ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። በእግዚአብሔር ታዛ ሀገሬ ተጠለይ በእግዚአብሔር ታዛ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ከእኔ ጋር ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ወንዶች እስኪ ከፍ እጃችሁ። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። ዛሬም ከእኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ጉራዎችን ሞልቶ ዛሬ ጋራ ተጽፏል በልቤ የሚካኤል ስራ። ምልጃውን ፈጣን ነው የአምላክ ስም አለበት፣ ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው።
ወንድማችንን ሊቀ መዘምራን ዘማሪ ዲያቆን ቴዎድሮስ ዮሴፍን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እስኪ ደስ እንዳላችሁ ያክል አመስግኑ።
የለም መግቢያ፣ የምትገቡት የለም መግቢያ።
ሃሌሉያ።
መውጫ በዚህ ነው። በል በል።
ሃሌሉያ።
የለም መግቢያ።
ለሚካኤል ዘተናገርኮ በደብር፣ ለሚካኤል ዘተናገርኮ በደብር በደብረ እሳት፣ ለሚካኤል ዘተናገርኮ በደብር፣ ለሚካኤል ዘተናገርኮ በደብር፣ ለሚካኤል ዘተናገርኮ በደብር፣ ለሚካኤል ዘተናገርኮ በደብር በደብረ እሳት፣ ለሚካኤል ዘተናገርኮ በደብር፣ ለሚካኤል ዘተናገርኮ በደብር በደብረ እሳት። ተወከፍ ጸሎተነ እግዚአብሔር፣ ተወከፍ ጸሎተነ እግዚአብሔር። ለሚካኤል ዘተናገርኮ በደብር፣ ለሚካኤል ዘተናገርኮ በደብር በደብረ እሳት፣ ለሚካኤል ዘተናገርኮ በደብር በደብረ እሳት። ደብሩ ለቅዱስ ሚካኤል ትመስል ደብረ ሲና፣ ትመስል ደብረ ሲና። ደብሩ ለቅዱስ ሚካኤል ትመስል ደብረ ሲና፣ ትመስል ደብረ ሲና። ዘኀደረ ላዕሌሃ እግዚአብሔር ሐጾር ይዓውዳ ወጽጌረዳ በትእምርተ መስቀል።
ደብረ ቅዱስ ሚካኤል ተመስል ደብረ ተመስል ደብረ ሲና ደብረ ቅዱስ ሚካኤል ተመስል ተመስል ደብረ ሲና ዘኀደረ ላዕሌሃ እግዚአብሔር ሐጾረ ይሁዳ ወጽጌረዳ በትምህርተ መስቀል ዘኀደረ ላዕሌሃ እግዚአብሔር ሐጾረ ይሁዳ ወጽጌረዳ በትምህርተ መስቀል። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል ባርከነ አባታችን። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል ተቀበል ተቀበል።
ከፍ ከፍ አድርጎ ስለዚህ እህል እንዲገዙ ሄዱ። ወንድማቸው አወቃቸው፣ እነሱ ግን አላወቁትም። ስለዚህ የሚያስፈልጋቸውን ነገር ሁሉ ሰጥቶ ሰደዳቸው። ነገር ግን የተገዛ ነገር ለሁልጊዜ አይሆንምና አሁንም ድጋሚ ያለቀባቸው ተመልሰው ሄዱ። ከዚህ በኋላ ወንድማቸው ዮሴፍ መሆኑን ገልጾ አባቱን ይዘውለት እንዲመጡ ነገራቸው። 70 ሁነው ከልጆቹ ከልጅ ልጆቹ ጋር ወደ ግብፅ ምድር በረሃብ ምክንያት ተሰደዱ ይላል። እግዚአብሔር ሀገራችን ኢትዮጵያን ከረሃብ ይጠብቅልን። ረሃብ የከፋ ነገር ነው፣ ሀገርን አስጥሎ የሚያሰድድ ማለት ነው። ከዚህ በኋላ ዮሴፍ ልጁ እንዳለ ያዕቆብ ሰማ፣ አለቀሰ፣ አዘነ። ከዛ እንደገና ደግሞ ልጁን አግኝቶ ደስ ተሰኘ። በዚህ በግብፅ ምድር ውስጥ የሚገባቸውን ነገር ሁሉ አግኝተው በንጉሱ በፈርዖንም ዘንድ ሞገስ ተሰጥቷቸው እንዲኖሩ ሆኑ። ከጊዜ ብዛት አንጻር ያ ዮሴፍን የወደው ያውቀው የነበረው የዮሴፍን ወረታ ይረዳ የነበረው ፈርዖን አለፈ። ዮሴፍን የማያውቀው አዲስ እንግዳ ንጉሥ ሌላ ፈርዖን ነገሰ። ከዚህ ሰዓት ጀምሮ በእስራኤላውያን ላይ መከራ ጸናባቸው። ያ ሁሉ የዮሴፍ ወረታ ተረስቶ ያ ሁሉ የመከራ ጊዜ ካለፈ በኋላ እንደ አዲስ ሌላ ነገር ነው የመጣባቸው። እስኪ ስንቶቻችን ነን መከራ ስናሳልፍ ከቆየም በኋላ እንደገና ሌሎቹ እንዳያልፍላቸው በሌሎቹ ላይ መከራ የምንሆንባቸው? ራሳችን መመርመር ማስታወስ ያስፈልጋል። እንደ ክርስቲያን ክፉ ስራ መስራትም አይገባም። ከዚህ በኋላ መከራውን ሲያጠኑባቸው ሲያጠኑባቸው ጦርነትም ሲሆን አስቀድሞ ፊት ለፊት ያሰልፏቸዋል። ማንኛውንም ነገር ያደርጋሉ። ነገር ግን እግዚአብሔር ስለባረካቸው ከመብዛት እንደገና ደግሞ በጸጋ እግዚአብሔር ደስ ተሰኝተው ከመኖር ወደኋላ አላሉም። እግዚአብሔርን የያዘ አፍሮ አያውቅምና እነሱም እንዲሆነው ሲኖሩ አሁንም እየተባዙ ነው፣ እየወለዱ ነው። በጣም ብዙዎች እየሆኑ ነው። ነገ ከነገ በኋላ ርስታችን ይቀሙናል፣ ወግተው እኛን አባረው እነሱ ብቻ ይኖሩበታል። ስለዚህ እንዳይወልዱ እንዳይበዙ ማድረግ መቻል አለብን ተባለ። ለዚህ ምንድን ነው የሚሆነው ሲባል እንደ ዘመናችን ሳይንስና ቴክኖሎጂ ባልበዛበት ሰዓት፣ በሌለበት ሰዓት ሰዎቹ ሙሉ ቀን ስራ ሲሰሩ እንዲውሉ፣ እንዲደክማቸው፣ ተራክቦ እንዳያደርጉ የሚል አዲስ አዋጅ ወጣባቸው። ከዛ በኋላ ጭቃ ሲረግጡ፣ ጡብ ሲያዘጋጁ ዛሬ በግብፅ ምድር ውስጥ ለቱሪስት መስህብነት ተዘጋጅቶ የሚጎበኘው ያ ትልቁ ቦታ እስራኤላውያን ቀደም ሲል የሰሩት ነው። ይህንንም እያደረጉ እግዚአብሔር ስለባረካቸው ከመብዛት ወደኋላ አላሉ። ይህም ደግሞ ከታየ በኋላ እንግዲህ ወዲህ ፎሃ ሲፓራ የሚባሉ ሰዎች አቀብተ መወልዳት የሚወልዱ ሴቶችን የሚጠብቁ ይዘጋጁ ተባለ። ተዘጋጁ። መቼ ነው ገሊት የምትወልደው እየተባለ እየጠበቁ ወንድ ወንድ ሲወለድ ወስደው ውሃ ይጥላሉ፣ አንቀው ይገላሉ። ሴት ስትወለድ ግን እሷ ምን ታደርጋለች ተብሎ እንድትቀመጥ ያደርጋሉ። ይህ ነገር በዘመናችንም ይፈጸማል አይደል? እንደ ፎሃ እንደ ሲፓራ አንቆ መግደል ወይም ደግሞ ውሃ መጣል እንኳን ባይኖር በየቦታው አለ አይደለ የወሊድ መቆጣጠሪያ የሚባል ነገር እ? አዎ። የእግዚአብሔር ፈቃዱ ከሆነ ከመብዛት ወደኋላ አንልም። እንድንጠፋ እንድንቀነስም ደግሞ ታዞ ከሆነ ማንኛውንም ነገር ብናደርግ አይቀርልንም። ነገር ግን ፈቃደ እግዚአብሔር መሆኑን አውቀን በሕይወታችን ውስጥ ጉዟችን የእግዚአብሔር መሆን መቻል ቢኖርብን እጅግ በጣም ጥሩ ነው ማለት ነው። ይሄ እየሆነ ባለበት ሰዓት እግዚአብሔር ሕዝቡን ወገኖቹን እስራኤላውያንን ያወጣቸው መከራቸውን አይቶ ሙሴ የተባለ አንድ ሕፃን ልጅ ከፊቱ ላይ ብርሃን ተስሎበት ተወለደ። ፏሲፋራ አዩትና ከፊቱ ላይ ያለውን ብርሃን ተመለከቱ። ይሄንንስ የፈጠረው ይግደለው፣ እኛ አንገድለውም፣ እናንተ እንደፈለጋችሁ አድርጋችሁ አሳድጉት፣ ነገር ግን እኛ እንዳንጠየቅ አድርጋችሁ ያዙት አሏቸው። እስከ 3 ወር ድረስ በእናት በአባቱ ቤት ቆየ። ከ3 ወር በኋላ ሳጥን ተሰርቶ ወደ ተከዜ ባህር ተወስዶ ከባህሩ ዳር እንዲውል ተደረገ። ቀን ቀን እህቱ ማርያም ትጠብቀዋለች፣ ማታ እናቱ ወርዳ ታጠበዋለች። በባህሩ ዳር እንዲህ እያለ ሲኖር ከዕለታት አንድ ቀን ከጠላት ከፈርዖን ቤት የፈርዖን ልጅ ገላዋን ልትታጠብ ወደ ወንዝ ወረደች። ደንገጡሮቿ ሲመላለሱ አንድ ሳጥን አዩ። ነጋዴያን ሲሄዱ ማዕበል ሞገድ አስቀርቶባቸው ነው የሚሆነውና እስኪ አምጡት ተብሎ ሲከፈት ፊቱ እንደ ፀሐይ የሚያበራ የሚያምር ሕፃን ተገኘ። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር በሁሉም ቦታ ላይ ይጠብቃል ሰዎቹን። በነቢዩ በኢሳይያስ ትንቢት ምዕራፍ 43 ላይ ስንመለከት እንደምናገኘው ስማ ቁልዔ እስራኤል፣ ወዳጄ እስራኤል ሆይ ስማ፣ እመኒ ዐደውከ እሳተ ነበልባልኒ ኢያውዕየከ፣ በእሳቱ ላይ ብትሄድ እኔ ከአንተ ጋር ነኝና አያቃጥልህም። ወእመኒ ዐደውከ ባሕረ ወሓይዝትኒ ኢያሰጥሙከ፣ በባሕር ላይ ብትሄድ ደግሞ ፈሳሹ አያሰጥምህም። ለምን ካል እኔ ከአንተ ጋር ነኝና ይላል። ከእግዚአብሔር ጋር ከሆነ ምን የሚታጣ ነገር አለ? የለም ማለት። አዎ፣ ሙሴ በ3 ወሩ በባሕር አካባቢ ተጥሎ የቀኑ ፀሐይ የሌሊቱም ደግሞ ቁሩ ቅዝቃዜው ያገኘው ነበረ። ነገር ግን እግዚአብሔር ጠብቆ ወገኖቹ እስራኤላውያንን የሚያወጣ አድርጎ አዘጋጅቶ አስቀምጦት ነበር። እንዲያውም በጠላት ቤት ውስጥ እንዲያድግ ነው ያደረገው። ደስ አላት። እንግዲህ የኔ ልጅ ይባላለች፣ ወሰደችው። በፈርዖን ቤት ውስጥ አደገ። የፈርዖን ልጅ እየተባለ ይጠራ ነበረ። ነገር ግን ይሄ የፈርዖን ልጅ መባሉ ለእሱ ትምክህት አልሆነውም። ለምን? ከኃጢአተኛ ከበደለኛ ሰው ጋር ሆኖ የሚደረግ ነገር ሁሉ መልካም ስላልሆነ ማለት ነው። እንዲያውም ወአብደረ ይሕምም ምስለ ሕዝበ እግዚአብሔር ይላል። በፈርዖን ቤት ውስጥ ሆኖ ተድላ ደስታን ከሚያደርግ ይልቅ ከእግዚአብሔር ሕዝቦች ከእስራኤላውያን ጋር ሆኖ መከራን ሊቀበል ወደደ ነው የሚለው። ሙሴ 40 ዘመን ሲሆነው ከዕለታት አንድ ቀን ወንዝ ወረደ። ከዛ በኋላ ሁለት ሰዎች፣ አንድ ግብፃዊ፣ አንድ እስራኤላዊ፣ እኔ ነኝ የማጥብ፣ እኔ ነኝ የማጥብ ብለው በውሃ በማጠቢያ ተጣልተው አገኛቸው። ግብፃዊው